ለሁሉም የሚሆን ነገር ነው የሚጠቅመው እንጂ ለአንድ ለራሴ ብቻ ይጠቅማል ብለህ የምታወጣው ነገር ፍትሃዊ ሊሆን አይችልም። ዲሞክራሲ ከፈለክ ለሶማሌ ህዝብ ለሌላው መፈለግ አለብን። ነፃነት ለሶማሌ ህዝብ ከፈለክ ለሌላው መፈለግ አለብን። ለሶማሌ ዲሞክራሲ ለኦሮሞ ጭቆና፣ ለሶማሌ ነፃነት ለአማራው ጭቆና የምታስብ ከሆነ በሚፈለገው ደረጃ ከዚህ 21ኛ ክፍለ ዘመን ከሚፈለገው አስተሳሰብ ደረጃ አልደረስክም ማለት ነው። ያን ደግሞ ህዝቡ reject ያደርጋል። በዲሞክራሲያዊ መንገድ ምርጫ ከተዘጋጀ መቼም እንደዚህ አይነት ከጽንፍ የወጣ ሀሳብን ደህና ሰዎች ያስተናግዱታል ብዬ አላስብም። ያ ማለት ግን ፋሽስታዊ የሆኑ አስተሳሰቦች በምርጫ ወደ ስልጣን አይመጡም ማለት አይደለም። የጀርመን ታሪክን ወደኋላ ካየው በመፈንቅለ መንግስት አይደለም ሂትለር ስልጣን የያዘው፣ ተመርጦ ነው፣ ተመርጦ ነው። እና ህብረተሰባችን ወደዛ እንዳይገባ ግን ሁሉም ኃላፊነት አለብን እንደ ፖለቲካ አመራር። እንግዲህ እንደ ፖለቲካ አመራር contribute ማድረግ የምንችለው ይሄንን ነው። ይሄንን እንደ እንትን የሚያዩ ሰዎች አሉ። አሁን አሁን በተለይ ተጠናክሮ እንደ ራሴን ለማዋደድ፣ እንደ populist ሰዎች ጥሩ ነው እንዲሉ፣ ይሄ እኮ ዛሬ የምትናገረው ነገ እኮ record ሆኖ እንደ ድሮ እኮ አይደለም። ተጽፎ ሳይሆን record ተደርጎ ድምፅህና ምስልህ ተቀርጾ እኮ ነገ የሚቀርብ ነው ህዝብ ፊት። እና የምናምንበትን ነገር ነው የምንናገረው። የምናምንበት ነገር ምንድን ነው? ለሁሉም ኢትዮጵያዊ የምትሆን አገር መመስረት አለ። በአጠቃላይ ሰብአዊ ፍጡሮች የተሻለ ኑሮ እንዲያገኙ መስራት አለብኝ ብዬ አስባለሁ። ይሄ ነው የኔ vision። ሌላው ደግሞ አሁን እየተነሳ ያለው ሀገራችን generation ከጽንፈኝነት ወጥቶ የሰውን ልጅ በሰውነቱ የሚያከብር ትውልድ በዚህ ሀገር፣ የሰውን ልጅ በሰውነቱ፣ አሁንም ደግሞ አሉ፣ በዘሩና በእንትኑ በሃይማኖቱ ሳይሆን በሰውነቱ የሚያከብር፣ ለ humanity የሚቆረቆር፣ በሃይማኖት አስተምሮም በግብረገብ አስተምሮም ከ humanity የተሻለ ነገር ስለሌለ የሰው ልጅን አንዳንዱ ቦታ እኮ የ humanity ተጨንቆ ጨንቆ ለእንስሳት right መሟገት ጀምሯል እኮ። ስለዚህ ሰብአዊነትን የሚያጎላ አይነት generation እንዲፈጠርና በተለይ ባለፉት 30 ዓመታት የተፈጠረው በብሔርና በሃይማኖት ሰዎችን የመመዘን፣ በሃይማኖት ማይመስልህን በዘር ማይመስልህን ጠላት አድርጎ የማየት sectarian mindset፣ sectarian የሆነ በቃ እንትኑ ኋላ ቀር ነው ብዬ ስለማስብ እሱ ቀርቶ ማየት ነው ትልቁ የኔ ምኞት።
Kenya wixii uu baahan yahay in laga caawiyo, xafiis ahaan wixii u baahan yahay in laga caawiyo. Taas waxay keenaysaa markaa in xafiisyadii kale ee arrintaas lugta ku lahaa iyagiina ama shir loo qabto ama awaamiir la siiyo ama waraaqa loo qoro.